ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንግዲህ ዛሬ ዕለተ ሐሙስ ነው ቀኑ። በዕለተ ሐሙስ ደግሞ የዕለቱን መልእክትና መረጃ ደግሞ እንዲሁ ይዘን መጥተናል። ትላንትና መደበኛው የሳምንታዊ ዜና ነበረ። ዛሬ ደግሞ እንዲሁ ደግሞ ወቅታዊ ጉዳዮች እሱን ደግሞ ይዘንላችሁ መጥተናል። የዕለቱን መረጃ ፓስተር አለማየሁ ደግሞ እንግዲህ ዛሬ ይዞልን መጥቷል። ያንን ደግሞ ኋላ ላይ ደግሞ ያሰማናል። እስከዚያው ድረስ ይችን መሸጋገሪያ ከሰማን በኋላ ተመልሰን እንመጣለን። የትም እንዳትሄዱ ጠብቁን። ተመልሰን መጥተናል አድማጮች። ፓስተር አለማየሁ መስመር ላይ አለ። ሰላም ላንተ ይሁን ፓስተር።
እንደምን አለ ወንድም ይልቃል። ሰላም ላንተ ይሁን። እንደምን ዋልክ?
እግዚአብሔር ይመስገን ፓስተር፣ ደህና ነኝ። ትናንትና አልተገናኘንም። እንግዲህ ዛሬ ደግሞ የእግዚአብሔር ፈቃድ ሆኖ ደግሞ ተገናኝተናል። መረጃዎችን እስኪ አሁን ልትነግረን ትችላለህ?
አዎ እንግዲህ ዓለም በብዙ ነገር ተሰቅዛ ተይዛለች። በተለይም የተፈጥሮና እንደዚሁም ጦርነት፣ አሁን ደግሞ ሌላ የሚያስፈራ ነገር ከኢራንም አቅጣጫ ተሰምቷል። እንግዲህ በአውሮፓ ሙቀቱ በጣም በጣም እያሰጋ መጥቷል። በተለይም በእንግሊዝ፣ በስፔን፣ በጣሊያን እና በፈረንሳይ በከፍተኛ ሁኔታ ሙቀቱ የመተንፈስ እጥረት ለሰዎች እየገጠማቸው ነው ያለው። በጣሊያን ሁለት ሰው በዚህ በሙቀት ምክንያት ሕይወቱ አልፏል። አውሮፓ ላይ እንግዲህ እንዲህ አይነት ንዳድ ምንድን ነው የሚያስብል ነገር ተነስቷል። እንግዲህ ተፈጥሮ በእግዚአብሔር እጅ ነች ያለችው። ማንም ሊመራት የሚችል ማንም ሊቆጣጠራት የማይችል ነው። ነገር ግን በአውሮፓ ካስ ያስደነገጠው ከሁሉም በላይ በቱርክ የተከሰተው ሰደድ እሳት ሲሆን ይሄውም የኢዝሚር ከተማ ነዋሪዎች እንዲለቁ ተገደዋል። ከኢዝሚር ከተለያዩ መንደሮች ብዙ ህዝቦች ለቀዋል። እንግዲህ በያዝነው ዓመት ምናልባት ታስታውስ ከሆነ በካሊፎርኒያ የነበረው ሰደድ እሳት ነበረ። በሰሜን በደቡብ ኮሪያ የነበረው ሰደድ እሳት ነበረ። እንደገና ደግሞ በከፍተኛ ሁኔታ አሁን በጣም ፎቆችን ብዙ ንብረቶችን እያወደመ ነው። ከእሳት አደጋ ሰራተኞች ቁጥጥር ውጭ እየሆነባቸው በጣም ተቸግረዋል። እንግዲህ እስካሁን ከ50 ሺህ ሰው በላይ አካባቢውንና ቀዬውን ለቆ ወጥቷል። እንግዲህ ይህንን የሚያመለክተው አየህ፣ ምንም አይነት ቴክኖሎጂ ቢኖር፣ ምንም አይነት የሰለጠንክ ብትሆን፣ ምንም አይነት መሳሪያ ቢኖር ተፈጥሮ መቆጣጠር አይቻልም። በጣም ከባድ ነው እና ይህ ደግሞ ያው በመጨረሻው ዘመን ከሚታዩ ምልክቶች የተፈጥሮ አደጋ ስለሆነ አንዱ ምልክቱ በማቴዎስ 24 ላይ የሚናገረው ያንን ምልክት የሚያሳይ ነገር ሆኖ አግኝተነዋል። እንግዲህ ይሄ እንዴት ይቆማል የሚለው ነገር እንግዲህ ወደ እግዚአብሔር መጮህ ብቻ ነው። ምንም የምታቆምበት መንገድ የለም። እንደውም አንድ እንግሊዛዊ ይህንን ነገር ሲዘግቡ ምን እንዳሉ ታውቃለህ? ወደ እግዚአብሔር ምርጫው አንድ ነው፣ ወደ እግዚአብሔር መመለስ ብቻ ነው ነው ያሉት። እና ምንድነው ከፍተኛ የሰደድ እሳት ነው የተነሳው። እና
ይሄ መንስኤው ሰሞኑን በተቀሰቀሰው የሙቀት ሳቢያ ይሆን እንዴ? ወይስ እንደው ሌላ?
አይ መንስኤው እሱ ነው። እንግዲህ መንስኤው እሱ ነው። ሙቀት በሚከሰትበት ሰዓት እኮ የደረቁ እንጨቶች ወይም ደግሞ የደረቁ ነገሮች ሲነዱ በስፋት ነው። ምንድነው አሁን ንፋሱም ነው፣ ደረቅ ንፋስ ነው ያለው። በሰዓት 50 ምናምን ኪሎ ሜትር ነው የሚፈጥነው እና ያ እሳቱን ለማብረድ ወይም ደግሞ እሳቱን ለማጥፋት በጣም ከባድ ሆኗል። ቱርክ ከአቅሟ በላይ ሆኗል።
እንግዲህ የአውሮፓ ሀገሮችም ድጋፍ ለማድረግ ተዘጋጅተዋል። ተረባርበው ለማጥፋት እንግዲህ ዘመቻው እሱ ቀጥሏል። ሌላው ደግሞ በጣም አደገኛ ዜና የተሰማው ከኢራን አካባቢ ነው። ማለትም ኢራን የሆርሙዝ ሰርጥን ለመዝጋት በፈንጂዎች ለማጠር ወስናለች። ይሄ አስደንጋጭ ውሳኔ ነው። ብዙዎችን አስደንግጧል። ምክንያቱም ከዚህ በፊትም እንደዘገብነው 30 እስከ 20% የነዳጅ መተላለፊያዎች በዛ ነው የሚተላለፉት። ከፍተኛ የዓለምን ኢኮኖሚ የሚያናጋ እና በዓለም ኢኮኖሚ ላይ ከፍተኛ ተጽዕኖ ሊያመጣ የሚችል ውሳኔ ነው እየወሰነች ያለችው። አንዳንዶቹ እንደውም የዓለምን ጉሮሮ እንደ መዝጋት ነው የሚቆጠረው እያሉ ነው ያሉት። እንግዲህ ይህንን ውሳኔዋን ተግባራዊ ካደረገችና ያንን ቀጠና በፈንጂ የምታጠር ከሆነ ጦርነቱ እንግዲህ በድጋሚ ወደ ነበረበት ሊመለስና ከዛም ሊብስ እንደሚችል የሚያመለክቱ ነገሮች እየታዩ ነው ያሉት። እና ይሄ ነገር በጣም እንደው ቀለል አድርገን እናያለን እንመለከተዋለን እንጂ ለሌላ ጦርነት ቀጠናውንም የሚረብሽ ጉዳይ እንደሆነ የሚያመለክቱ ጉዳዮች አሉ።
እውነት ነው።
እንግዲህ ከዚህ ጋር ተያይዞ ምንድነው የአቶሚክ ቦምብ ኢነርጂ ድርጅት ማምሻውን ባወጣው መግለጫ አንዳንድ ድርጅቶች በኢራን በተለይም ይሄ የተመቱት የኒኩለር ጣቢያዎቹ አሉ። እነዛ የፎርዶን እና የኢስፋሃን ኒኩለር ጣቢያ ተመቶ እንደነበረ ይታወቃል። ምንድነው አሁን ማምሻውን የወጣው radioactive አፈትልኳል የሚል ነገር ተሰምቷል። በጣም ለአካባቢው አገሮች በጣም ስጋት ፈጥሯል። በተለይ ደግሞ ዮርዳኖስ፣ እኔ በምን እንዴት እንደተገናኘ አላውቅም። ዮርዳኖስ ለዜጎቿ ማስጠንቀቂያ እስከ መስጠት ድረስ ደርሳለች እና ይህንን ደግሞ ሁኔታ ከተሰማ በኋላ ራፋኤል ግሮሲ የድርጅቱ ዋና ጸሐፊ ማለት ነው፣ ዋና ስራ አስኪያጁ፣ እሳቸው ይህን ያህል የዚህ ግባ የሚባል አይደለም። እንግዲህ ይመስለኛል እየበለጸገ ያለው መሰለኝ የተመታው፣ የበለጸገው ሳይሆን እየበለጸገ
ስጋቷም እኮ ትክክል ነው። በነፋስ ኃይል ተገፍቶ ሊመጣ ይችላል።
አዎ፣ ምንድነው እንዳሉት ይህን ያህል የሚያሰጋ አይደለም። ከዛው ፍንዳታው ከተከሰተበት radius ወጥቶ ወደ ሌላ ስፍራ ሊሰፍር ሊደርስ የሚችል ፍንዳታ ምነው radioactive አላፈተለከም ባይ ናቸው። እንግዲህ ይሄ በሙያተኞች የሚረጋገጥ ነው። ይሄ ቀጠናውን ሀገሮች በጣም ረብሿቸዋል እና ይህንን ጉዳይ ለማረጋጋት እየተሞከረ ነው፣ እየሞከሩ ነው ያሉት። ሌላው እንግዲህ በጣም ይሄ ጦርነት በቀጣይ ወደፊት ሊቀሰቀስ ይችላል የሚያስብል አንድ ነገር ተጭሯል። ይሄው ምንድን ነው? የአሜሪካው ፕሬዚደንት ዶናልድ ትራምፕ ለእስራኤል የ510 ሚሊዮን ዶላር የመሳሪያ ሽያጭ አጽድቀዋል። እሳቸው አጽድቀዋል፣ ሴኔቱም አጽድቆላቸዋል። እንግዲህ እስራኤልን አሁን በተለያዩ ዘመናዊ መሳሪያዎች ለማስታጠቅና ለማጠናከር ለቀጣይ ውጊያ የሚያዘጋጅ ይሆናል ተብሎ ተሰግቷል።
ይጠበቃል።
ያው እንግዲህ ይሄ አጋጣሚ ነው ብለን የምንለው ነገር አይደለም። አጋጣሚም ሊሆን አይችልም። ምክንያቱም በፊታችን ሳምንት ጠቅላይ ሚኒስትር ኔታንያሁ አሜሪካ እንደሚሄዱ እየተነገረ ነው ያለው። እንግዲህ ይሄ ሽያጭ ዝም ብሎ ሳይሆን ከዚህ በኋላ ሄደው እዛ በኢራን ጉዳይ ላይ እንደሚመካከሩ ይጠበቃል። ምናልባትም ደግሞ በፍልስጤምም ጉዳይ ፍልስጤም ለ6 ወር ኔታንያሁ ተኩስ እንዲያቆሙ ዶናልድ ትራምፕ ጠይቃቸዋል። በዚህ ጉዳይ ላይ ይመክራሉ ተብሎ ይጠበቃል። እና እንግዲህ እነዚህ ብቻ ሳይሆኑ ሌላው ደግሞ ዶናልድ ትራምፕ በዚሁ ያነሱት ነገር አለ። በተለይ በቻይና፣ በሩሲያ እና በህንድ ላይ የ500% ታሪፍ ለመጣል እየዛቱ ነው ያሉት። ይሄ ዛቻ ቀጠናውን ወይም ደግሞ ዓለምን አሁንም ወደዛ ወደ ተፈራው የኢኮኖሚ እንትን ቀውስ ይመራዋል ተብሎ ተፈርቷል። እንግዲህ 500% ማለት ምን ማለት እንደሆነ በቀላሉ መገመት ይቻላል።
እውነት ነው።
ቀላል ነገር አይደለም። እና ይሄ ነገር ከተረሳበት እንደገና ቀስቅሰዋል። እኔ እንደኔ ያደርጉታል ብዬ አላስብም። ምናልባትም ይህንን ለማድረግ የወሰኑበት ምክንያት ብዬ የምለው ራሽያን መልሶ ወደ ድርድር ለማምጣት ይሆናል ብዬ አስባለሁ። ምክንያቱም ጋዙን የሚገዙት ህንድም ቻይናም ከራሽያ ነው። ከራሽያ ነው የሚገዙትና የራሽያ ኢኮኖሚ አንዱ ያለመዳከምና እጅ ያለመስጠት፣ በዛም ቀጠና ላይ ያለው ጦርነት ከበፊቱ እየተባባሰ መሄድ ምናልባት ራሽያ ወደ ጠረጴዛ እንድትመጣ ለማስገደድ የተደረገ ነገር ይመስላል። እንግዲህ ይሄ በቀደም ከተጣለው ቦምብ አያንስም ነው ያሉት ብዙ ተንታኞች። ይሄ እርምጃ የሚወሰድ ከሆነ ከዛ የማያንስ ነው ነው ያሉት። እንግዲህ እርምጃውን ይወስዳሉ አይወስዱም፣ በቀጣዩ የምናየው ነገር ይሆናል ብዬ አስባለሁ። እንግዲህ እነዚህ ነገሮች የሚወሰዱ ከሆነ በጣም ከባድ ነው የሚሆነው። እንግዲህ ይህ ነገር ምንድን ነው የሚሆነው፣ እንደሚፈጠረው የሚለውን ወደፊት እንግዲህ ደግሞ በሂደት እያየን ለአድማጮቻችን የምናቀርብ ይሆናል። እንግዲህ ለቀን ያለኝ መረጃ ይህንን ይመስላል። በጣም ብዙ መረጃዎች አሉ፣ ግን ከነዛ መረጃዎች ውስጥ መርጠን ነው እነዚህ መረጃዎች እያቀረብን ያለ ነው። አድማጮቻችን እንዲረዱን የምንፈልገው እየመረጥን እንደሆነ። እንግዲህ እነዚህ ነገሮች ሁሉ ምንድን ናቸው? እንድምታቸው ምንድን ነው? ወዴት እየሄዱ ነው? ምን እየሆነ ነው የሚለውን ነገር በደንብ ልንረዳው ያስፈልጋል ባይ ነኝ። እንግዲህ ይሄ ያለንበት ዘመን የመጨረሻ ዘመን ነው። በመጨረሻ ዘመን በየጊዜው አስደንጋጭና ተለዋዋጭ ክስተቶች ይከሰታሉ። ክስተቶችን ሰዎች ሊወስኗቸው እንኳን አይችሉም። እያየን ነው ተለዋዋጭ ክስተቶችን። የፖለቲካው መለዋወጥ፣ የኢኮኖሚ መለዋወጥ፣ የወታደራዊ ሁኔታዎች መለዋወጥ ዓለምን ወደ ስጋት ውስጥ እየከተታት ነው ያለው። ይህ ለምን ሆነን ለምን ሆነ ብለን አንልም።
እውነት ነው።
ነገር ግን ሰዓቱ እንደደረሰ አውቀን በእግዚአብሔርን ቃል በመታጠቅና በጉልበታችን በጌታ ፊት በመንበርከክ በዚህ በመጨረሻው ዘመን ሊሆን የሚገባው መሆኑ ስለማይቀር፣ በእግዚአብሔር ቃል የተጻፈው መፈጸሙ ስለማይቀር እኛ ግን ዝግጁ ልንሆን ያስፈልጋል እላለሁ። አጭር ቃል እስቲ እኔና መልእክቴን ልቋጭ። ልጆች ሆይ መጨረሻው ሰዓት ነው። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎቻችሁ የክርስቶስን ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ እናውቃለን ይላል ዮሐንስ ወንጌል፣ ይቅርታ፣ ዮሐንስ መጽሐፍ ምዕራፍ 2፣ አንደኛ መጽሐፍ ምዕራፍ 2 ላይ ነው። እንግዲህ ምንድን ነው የመጨረሻዋ ሰዓት ነው። የክርስቶስ ተቃዋሚ ምን ይሆናል? ይመጣል። ዓለም የሚረበሸው ጦርነትና የጦር ወሬ የምንሰማው ዝም ብሎ አይደለም። ሰዓቱ ስለደረሰ ነው። ጊዜው ስለደረሰ ነው። ወቅቱ ስለደረሰ ነው። አሁንም ቢሆን የክርስቶስ ተቃዋሚዎች በምድር ላይ አሉ። ነገር ግን ዋናው የክርስቶስ ተቃዋሚ የሆነው አንቲክራይስቱ የሚገለጥበት ሰዓት እንደደረሰ ደግሞ በደንብ ልናውቅ ያስፈልጋል። ለዚህ ነው ሮሜ 13:11 ላይ ምን ይለናል? ከእንቅልፍ የምትነሱበት ሰዓቱ አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ይላል። ስለዚህ የእግዚአብሔር ቃል የሚነግረንን ይህንን እውነት ተቀብለን ሁልጊዜም ዝግጁ የነቃን ሆነን ልንገኝ ያስፈልጋል እላለሁ። ቅዱሳን ወገኖቻችን አብራችሁን እንድታገለግሉ፣ መልእክቶቻችን ለብዙዎች እንዲደርሱ share እንድታደርጉ በእግዚአብሔር ፍቅር እናሳስባችኋለን። እነሆ ደግሞ በትናንትናው ዕለትና በዛሬው ዕለት ማለዳ ላይ ያቀረብነው፣ ከዚህ በኋላ ማለዳ ማለዳ የምናቀርበው የማለዳ ቁርስ የሚል ፕሮግራም አለን። ይህንንም ፕሮግራም ለብዙዎች share በማድረግ አብረን ተጋግዘን ተደጋግፈን የእግዚአብሔርን ወንጌል ከኛ ጋር አገልግሉ እንላችኋለን። ተባረኩልኝ። መልካም ቀን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። የቀኑን መልእክት ነው ያስታጠቅከን። እውነት ነው እንግዲህ የምንነቃበት ዘመን ቢኖር ይሄ ዘመን ነው። ብርድ ልብስ መሰል ነገሮች፣ ቡትቶ መሰል ነገሮች ከላይ የተደራረበብን ነገሮችን ወደዛ ገለል በማድረግ ነቅተን የክርስቶስን ዳግም መምጣትን በንቃት እንድንጠባበቅ የእግዚአብሔር ጸጋ እንዲበዛልን ምኞታችን ነው። ውድ አድማጮቻችን፣ ያው እንግዲህ ዘመኑ በምን ያህል ፍጥነት እየሄደ እንደሆነ ማስተዋል የምንችል ይመስለኛል። በተለያየ መንገድ በተለያየ መልኩ ወደ እናንተ የተለያዩ መረጃዎች እየደረሱ ይገኛሉ። በተለይም ደግሞ እኛ በየቀኑ የምናቀርበው እንደዚህ አይነት መሰል ዝግጅቶች የፖለቲካ ይዘት ያላቸው ሳይሆኑ ወቅቱን ያማከለ ትንቢታዊውን ዳራውን በተመለከተ እየፈተሽን ሁላችንም የምንነቃበትን መንገድ በመጠቆም ዕለት ዕለት እርምጃችን በእግዚአብሔር ቃል ላይ እንዲሆን የሚያስታጥቅ ዝግጅት ስለሆነ በዚህ መልኩ እንድትረዱን ማሳሰብ እንፈልጋለን። የዛሬ ምሽት እንግዲህ ይህን ይመስላል። ፓስተር ቀደም ሲል ነግሮናል። አዲስ ፕሮግራም አዘጋጅቶልናል፣ የማለዳ ቁርስ የተሰኘ። እንግዲህ ይህንን በመስማት ቀናችንን ብሩህ እንድናደርግ መጠቆምም እንወዳለን። የዛሬው ይህንን ይመስላል። ምሽት ላይ የእግዚአብሔር ፈቃድ ከሆነ ደግሞ እንዲሁ አዳዲስ መረጃዎችን ይዘን የምንመጣ ይሆናል። መልካም ጊዜ ይሆንላችሁ። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።